ተጠሪነቱ ለፕላንና ልማት ሚኒስቴር የሆነው ማዕከላዊ ስታትስቲክስ ኤጀንሲ በኤጀንሲው በ2013 የዘላቂ ልማት ግቦች መረጃን በተመለከተ በኦዲት ግኝት ክንዋኔ የታዩ ክፍተቶች ላይ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የተለያዩ ጥያቄዎችን አንስቷል።
ማዕከላዊ ስታትስቲክስ ኤጀንሲ የሀገሪቱን የዘላቂ ልማት ግቦች የሚመለከቱ መረጃዎችን በራሱ ለመሰብሰብ እንዲሁም ሌሎች አስፈጻሚ አካላት ማለትም ከመንግስት፣ ከግሉ ዘርፍና ከሲቪል ማህበራት በማስተባበር ወጥ በሆነ መልኩ መረጃዎችን መሰብሰብና ማደራጀት የሚያስችል ስርዓት በመዘርጋት ተግባራዊ አለማድረጉ፣ እንዲሁም ዘላቂ ልማት ግቦች አመላካች መረጃ ግብዓት ሊሆኑ ለሚችሉ ሁሉም ሴክተር መስሪያ ቤቶች፣ የግል ድርጅቶችና ሲቪክ ማህበራት መረጃ ማሰባሰቢያ የሚሆን ቅጽ አዘጋጅተው አለማሰራጨቱ።
በተነሱ ጥያቄዎች ላይ የማዕከላዊ ስታትስቲክስ ኤጀንሲና የፕላንና ልማት ሚኒስቴር ስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
ለምሳሌ ስለ ድህነት የሚረዱት መረጃዎችን ለማስገኘት የቤተሰብ ገቢ ወጪና ፍጆታ ጥናትን እናጠናለን፣ ወይም የ welfare indicator ጥናቶችን እናጠናለን። ይሄ ጥናት የሚሰበሰበው ከቤተሰቦች ነው በአብዛኛው። ስለዚህ demand side ኡን አድርገን ስለምንሰራ ከቤተሰቦች ነው የሚሰበሰበው። ይሄ ከቤተሰብ ሲሰበሰብ አጠቃላይ መጠይቅ ነው ያለው። የጥቅል መረጃ ይላክና በዛ መሰረት ይተነተናል። ስለዚህ ቅጽ ለብቻ የማዘጋጀት የተባለው በተለይ በጥናቶች ወይም በእንትኖች ላይ ለብቻ አይዘጋጅም፣ ከዛ ውስጥ ወጥቶ ነው የሚተነተነው በሚል ቢያዝ።
SDG መረጃዎቹ ያነሱበት ምክንያት ኦዲት ጊዜው የተወሰነ አመታትን ብቻ ነበር የሚያካትተው። ከዛ ከኦዲት የጊዜው በፊት የተከናወኑና ከኦዲት ጊዜው በኋላ የተከናወኑ በተለይ በየ5 ዓመቱ የሚጠኑ ጥናቶች አሉ። ለምሳሌ DHS አለ፣ የ poverty መረጃዎች አሉ፣ ሌሎችም እንደዚህ መረጃዎች አሉ እና እነኛ የተሻለ የ SDG መረጃዎች ያስገኛሉ። ነገር ግን በዛ በኦዲት የጥናት ጊዜ ውስጥ ያልነበሩ በመሆኑ በዚህ ግኝት ላይ ማካተት አልቻልንም ማለት ነው።
የፌዴራል ዋና ኦዲተር ምክትል ዋና ዳይሬክተር መሰረት ዳምጤ በበኩላቸው በኦዲት የተገኙ ግኝቶችን አስመልክተው ሊታዩ የሚገባቸው ጉዳዮችን አንስተዋል።
በየዓመቱ እቅድ እየተያዘ ይሰራል ለመሰራቱ፣ ነገር ግን ሁሉንም ዘርፎች የማያካትት እና ሁሉንም የዘላቂ ልማት ግቦች አመላካቾችን መረጃ ያልያዘ በመሆኑ በኦዲት ወቅት አይተናል። ይህንም ከነሱም ጋር ተግባብተናል። ከግሉ ዘርፍ የተሰበሰቡ ማስረጃዎችም የቀረቡ ቢሆንም እነዚህም በአገር አቀፍ ደረጃ ስለሆኑ እነኝም በተደራጀ መልኩ መሆኑን ያን ያየ ነው። በናሙና ባየናቸው መስሪያ ቤቶችም ተቋማትም የዘላቂ ልማት ግቦች ላይ መረጃዎችን በፕሮግራም አድርገው እንደማይሰበሰቡና ኤጀንሲውም የድጋፍ እቅድ ያላዘጋጀ መሆኑን ነው። ቅድምም ሲያቀርቡት ነበረ። ይህንንም አሁን ይህን ያህል መሰረታዊ በሚባል መልኩ አይደለም የቀረበውም አስተያየት ሲቀርብ ይህንን በአግባቡ ሊያዩት ይገባል ብለን ነው የምናስበው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ በቀጣይ የትኩረት አቅጣጫዎችን በዝርዝር ያስቀመጡ ሲሆን ተቋሙ መረጃን ከመሰብሰብና ከማደራጀት አኳያ በትኩረት መስራት እንዳለበትም አሳስበዋል።
በጥቅሉ መረዳት ያለብን ነገር ያለ መረጃ ምንም ነገር መስራት አይቻልም። በቂ የሆነ መረጃ ማግኘት ካልተቻለ የአንድን ተቋም ያለበትን አሁናዊ ሁኔታ መረዳት አይቻልም። ወዴት እየሄደ እንደሆነም በውሉ እና በተሟላ ሁኔታ መገንዘብ አይቻልም። በተለይ ደግሞ እንደ ማዕከላዊ ስታቲስቲክስ አገልግሎት አይነት ተቋማት ደግሞ የሚያመርቷቸው መረጃዎች ከአገርን ያክል እንደ ሀገር የልማት የእቅዶችን የምናሳካበት የኢኮኖሚ፣ ማህበራዊ እና መሰል የልማት እቅዶችን ከዚህ ተቋም ከሚመነጩ መረጃዎች መነሻ በማድረግ ስለሆነ ሀገር እንደ ሀገር ያለችበትን ቁመና ለመለካትም ለመገምገምም ከጥንካሬውም ከድክመቱም ለመማር የሚረዱ መረጃዎች የሚመነጩበት ስለሆነ የመረጃ ጥራት ላይ የበለጠ ትኩረት አድርጎ መስራት ይኖርበታል።